አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? ደህና ናችሁ? አለውኝ ክብሩ ይስፋ ብሏል ዮኒ ማኛ። ዛሬ እንግዲህ በጣም በሚገርም ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትመለከቱት በአክብሮት ጋብዛለሁ ማለት ነው። ከሰሞኑ እንግዲህ ያው ጠፋ ብያለሁ። ቢሆንም ግን እንደተመለከትኩት በጣም ያስገረመኝና የታዘብኩትን ነገር ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። የተገረምኩበት ወይም የታዘብኩበትን ቪዲዮ ቀንጨብ ቀንጨብ አድርጌ ወደ እናንተ ለማድረስ እወዳለሁ። እንደ መጀመሪያ ወይም እንደ መግቢያዬ ማስተዋል ወንድወሰን እንግዲህ ሁላችሁም share እያደረጋችኋት ትገኛላችሁ። በጣም ንግግሯ ያው ሁሉንም አስገርሟል። እንዲሁም ደግሞ ትዝብት የተወሰደበት ሁኔታ ነው። ሁለተኛዋ ሳሮን አየለ ሁናለች ማለት ነው። የሳሮን ታናሽ እህት በሏት እንግዲህ የተናገረችው ንግግር ከአሁን በፊት ጓደኛ ነበረኝ፣ ነገር ግን በሱ ላይ cheat አድርጌበት ተለያይተናልም ስትል ተናግራለች ማለት ነው። በጣም ገራሚ ነው። ከሴትም ከወንድም ጊዜው የከፋ ሆኗልና ማስተዋል እንግዲህ በተናገረችው ንግግር ብዙ ጊዜ ወደ ቅናት የሚባለው ነገር ወደ አልባሌ ቦታ የሚወስድበትም አጋጣሚ አለ። እሱ ስለሚቀና ከቀና ይቀር ለምን cheat አላደርግበትም በማለት ነው የማለት ሀሳብ ይመስለኛል። እና ያው cheat አድርጋበት ተለያይተዋል ማለት ነው። ያው እሷም ትናገረዋለች። እስኪ ወደ ቪዲዮ ልጋብዛችሁ። ማስተዋል ምን ትላለች?
ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ በጣም ደስ
ስለዚህ
አያችሁ፣ የቅናት መጨረሻው ይህንን ነው የሚያመጣው መዘዝ ማለት ነው። ያው ሌላ ሰው ጋር ሄዳለች በማለት ሕሊናውን የማያሳርፍ ሰው ወደ እንዲሆን ወደ ተግባሩ እንዲሄድ የሚገፋፋ ይሆናል ማለት ነው። ማስተዋልንም እንደተረዳዋት ያው እሱ ቅናት ስለሚያድርበት ከሌሎች ጋር የትም ቦታ ሄዳ ስታመሽም ሆነ ስትወጣ ስለሚጠረጥር በዛ ምክንያት cheat አረኩበት ነው አገላለጿ እንደዛ ነው። ለማንኛውም እልክ የሚባለው ነገር ጥሩ አይሆንም። ቅናትም ደግሞ ሰው በሚወዱት መቅናት ያለ ነው። ቅናቱ ግን በልክ ይሁን ብዬ ነው የምመክረው ውድ ተመልካቾቼና እጅግ በጣም የሚገርም ሁኔታ ነው። Cheat አላቅም እንደገና cheat ኡን አስተማረኝ የማይሆን ወሬ ነው። ብቻ ሁለተኛዋ ሳሮን አየለ ተተክታለች። እንግዲህ ማስተዋል ወንድወሰን በጣም በምታደርገው ነገር ልክ እንደ ሳሮን አየለ የሚጋነን ነገሮች አሉ እና ያው እንግዲህ ሁላችሁም በብዙ አይነት ብዙ ነገር እየተናገራችሁ ተመልክቻለሁ። ያው እንግዲህ እኔም ዛሬ እድሉን አግኝቼ በእሷ ማለት ያለብኝን ነገር ለማለት ወድጃለሁ ማለት ነው። እንግዲህ ስለ ማስተዋል ወንድወሰን የዚህን ያህል ከተናገርኩኝ ይህንን ይመስላል ማለት ነው። የዛሬው በማስተዋል ላይ የነበረኝ ቆይታ ይህንን ይመስላል። ሌላኛው እንግዲህ ደግሞ ሁላችሁም የምታውቁት ዘሙ ቲዩብ እንግዲህ ሁላችሁም የምታውቁት ነው። ምርጥ ወንድማችን ነው። እንግዲህ እሱ ደግሞ ያደረገው ነገር ትንሽ የምለው ነገር አለኝ ለዘሙ መልእክት እንዲደርስልኝ ስለ ዘሙ የምለው ነገሮች አሉኝ። ዘሙ እንግዲህ ማለት እኔ ለራሱ ባልጠበቅኩት መልኩ ብዙ ነገሮች surprise ሲያደርጉ እንመለከታለን። ዘሙ ደግሞ ጭራሽ ባልጠበቅኩት ነገር surprise ሲያረጋት ዘይነብን አይቻለሁ። ዘይነብ ሚስኪኗ እንግዲህ የጠበቀችው ነገር ተፈጥሮባታል ማለት ነው። ዘሙ ተው ግን አሁን ለዘይነብ ይሄ ይገባታል። እሱ እንግዲህ እሷ በጣም ለየት ያለ ነገር ነው የጠበቀችው። እኛ ሴቶች ያው የምንጠብቀው በጣም ወጣ ያለ ነው። በዚህ አይነት መልኩ surprise እንሆናለን ብለን አናስብም። እንግዲህ የዘሙ ያው ሙከራው ተሳክቶለታል። እንደ አንደኛ ዙር ያው ተሳክቷል በደንብ። ነገር ግን ዘይነብን በዚህ መልኩ መሸወድ የሚባለው ነገር ገራሚ ነው። የኔ ምስኪን እሷ በጣም ለየት ያለ ነገር ጠብቃ ነበር፣ ግን በስተመጨረሻ የጥንቸል ስጦታ አያቀርብም። ኧረ ተው ዘሙ ግን ተው። ስለዚህ ዘሙ እንግዲህ በጥንቸል ጥንቸል ትመስለኛለች፣ እርግጠኛ ነኝ ሁላችሁም አይታችሁት ይሆናል። እንግዲህ ዘሙ ወንድማችን በጣም መልካም፣ በጣም አዛኝ፣ እንዲሁም ደግሞ ምን ብዬ ልንገራችሁ፣ ስለሱ ቃላት ያንሰኛል ስለ ዘሙ። ለማንኛውም ስለ ዘሙ እንግዲህ በጣም በጣም ብዙ ቃላት የምለው ነገር የለኝም። ዘሙን በጣም የምወደው የማከብረው ታላቅ ወንድሜ ነው ማለት ነው። እንግዲህ ዘይነብን በዚህ መልኩ ሸውዷታል ማለት ነው። እሷ ባልጠበቀችው እሱ ግን ዝግጁ ሆኖ በጥንቸል ሸውዷታል። ሽወዳ ከዚህ ይጀምራል። ኧረ ተው ዘሙ ግን ለዘሙ ግን አድርሱልኝ ማለት ነው መልእክቴን። ዘሙ እስኪ ዘይነብን በምን አይነት መልኩ surprise እንዳረጋት እስኪ አጠር ያለች ቪዲዮ ወደ እናንተ ጋብዛለሁ ማለት ነው። ስለ ዘሙ የምትሉት አስተያየት ካለ በ comment አስታውቁኝ፣ ወይም ስለ ማስተዋል ወንድወሰን የምትሉት ነገር ካለ በ comment አሳውቁኝ። ወደ ዘሙ ቪዲዮ ዳይ።
2 ደቂቃ ይቀርሻል። ለዘሙ ቲዩብ የምትይው ነገር ካለ?
ለዘሙ ዩቲዩብ እንግዲህ ያው በርታ ነው የምልህ። ተመልካቾቻችንም እንግዲህ ጥሩ እነሱን ለማስደሰት ጥሩ ነገር፣ አስተማሪ የሆነ ነገር፣ ጥሩ ነገር ይዘን ለመምጣት እኛም ዝግጅት ላይ ነን፣ እየተዘጋጀን ነው። እነሱም ደግሞ ያው ስህተት አይጠፋም።
አሁን በመጨረሻ ስጦታው ልሰጥሽ ነው። አይንሽ ትከፍቻለሽ።
አልሐምዱሊላህ፣ ስጦታም ባይሰጠኝ እንኳን አይኔ መክፈቴ ለእኔ ትልቅ ነገር ነው። ልክፈተው።
سميرة أنا أبقى التليفون، سميرة أنا أبقى التليفون.
አያችሁልኛ የዘሙን ስራ አያችሁልኝ። በጣም ገራሚ ነው። ዘይነብዬ ባልጠበቀችው ነገር እንግዲህ እሷ ጥሩ ነገር ተመኘችለት። በስተመጨረሻ ግን ጉድ ሰራት። በጣም ነው የደነገጠችው። ስትደነግጥ ወይኔ ስታሳዝን። ዘይነብዬ ምንም ማድረግ አይቻልም። እንግዲህ እንደ አንደኛ ዙር ቢሸውድሽም ለሁለተኛ ዙር በመልካም ነገር ወይም በጥሩ ነገር እንደሚያስደስትሽ ወይም surprise እንደሚያደርግሽ ተስፋ እናደርጋለን፣ እንጠብቃለን በጉጉት ማለት ነው። ዘሙ ውቃቢዋን ነው የገፈፈው እንግዲህ ዘይነብን ማለት ነው። በጣም የሚገርም ያው ትንሽ ፈገግ አድርጎኛል። ኧረ ግጥም አድርጌ ስቄያለሁ። የምን ፈገግታ ብቻ ግን ዘይነብ በጣም አሳዝናኛለች። እውነት የደነገጠችው ድንጋጤ አረ በፈጣሪ ግን እንደዚህ አይነት ጥሩ ነው ይገባታል ማለት ነው ለዘይነብ። ዘይነብ እንግዲህ የምመክርሽ ምክር አኩርፊ አኩርፊ፣ ግጥም አድርገሽ አኩርፊ። እንዴ እኔ በዚህ ነው እንደ surprise የምሆነው ብለሽ አኩርፊ ነው የምለው። ይሄ መልካማዊ ምክሬ ነው ማለት ነው። ስለዚህ ግጥም አድርገሽ አኩርፊ። መልካም ነገር ወይም ጥሩ ነገር ይዞ በሁለተኛ ዙር surprise እስከሚያደርግሽ ድረስ ግጥም አድርገሽ አኩርፊ ዘሙን ማለት ነው። በነገራችን ላይ ዘሙ ያደረገው ነገር ወይም የሚያቀርባቸው ነገሮች እጅግ በጣም ጥራት ያላቸውና ጥሩ ጥሩ ነገሮችን ወደ ተመልካቾች ያቀርባል እና ያው ምርጥ ወንድሜ ነው። በዚሁ አጋጣሚ ሳላመሰግነው ሳላደንቀው ማለፍ አልችልም እና እጅግ በጣም የማደንቀው የማከብረው ታላቅ ወንድሜ ነው ማለት ነው። ዘማሌ ማለት ነው። እንግዲህ ዘሙን ሁላችሁም የምታውቁት ይሆናል ብዬ አስባለሁኝ እና ዘይነብን በዚህ መልኩ surprise ወይም prank ነው እንዳይባልም ያው እንግዲህ ለ prank surprise አድርጓል። ስለዚህ እጅግ በጣም አሪፍ ነው። ሙከራ በጣም ተሳክቶላል። ግን እሷን ማስደንገጡ ተገቢ ነው። ስለዚህ ተገቢ አይደለም የሚለውን እርምጃ ወስጃለሁ እኔ ማለት ነው። ሌላው በመቀጠል እጅግ አሪፍ አሪፍ ስራ ነው የሚያቀርበው። እጅግ ሁላችሁም ወዳችሁ የምትመለከቱት ስለሆነ ደስ ይላል። ብቻ እንግዲህ ሌላንም ገባ ገባ እያላችሁ ሌላንም አበረታቷት እያለኝ እና ሌላንም አበረታቷት። የዛሬው ቪዲዮ እንግዲህ በዘሙና እንዲሁም በማስተዋል ወንድወሰን ያጠነጠነ ነበረ። እኔ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሁላችሁንም ከልብ ወዳችኋለሁ፣ አከብራችኋለሁ።
በተለይ ግን ትልቅ ማሳሰቢያ የማስተላልፈው ሁላችሁም መልካምነት ለራስ ነው ይላል። ቪዲዮ በምንለቅ ሰዓት ሁላችሁም እያያችሁ like፣ share ብታረጉ ምንም የሚከፈልበት ነገር የለም። አበረታቱን ነው የምለው። አመሰግናለሁ። ቻው ቻው።